ተራሮች አካባቢ የሚኖር አንድ ድንጋይ ፈላጭ ሰው ነበረ ይባላል። ይህ ሰው ድንጋይ እየፈለጠ ይኖራል። ሁል ጊዜ ድንጋይ ነው የሚፈልጠው። ድንጋይ ይፈልጣል፣ ይጠርባል፣ ይከረክማል፣ ተሸክሞ ይወስዳል፣ ይሸጣል። ለልጆቹና ለሚስቱ የዕለት ጉርስ ብቻ ነው የሚያገኘው። ኑሮ ከእጅ ወደ አፍ ነው። አንድም ቀን በዚህ ኑሮ ውስጥ ተመስገን ብሎ አያውቅም። ቢኖረንም ባይኖረንም ምን እንበል ብያቸዋለሁ? ተመስገን እንበል። እሱ ግን ባልተፈጠርኩ፣ እከሌ ይኸው ትላንት ተነስቶ ባለመኪና ሆነ። የእከሌ ልጆች ሙሉ ልብስ ለብሰው ይሄዳሉ። የኔ ልጆች የተጣፈ ልብስ ነው የሚለብሱት። የእከሌ ልጆች አዳዲስ ደብተርና ቦርሳ ማንገቻ አላቸው። የኔ ልጆች በአንድ ደብተር 8 ትምህርት ይማራሉ። የተቀዳደደ ደብተር ነው ያላቸው፣ እስክሪብቶ የላቸውም። የኔ ልጆች ተዋውሰው ነው የሚጽፉት። አቤት እግዚአብሔር፣ አሁን አንተ እኔን ፈጥረኸኛል። እንደዚህ ከመማረር እግዚአብሔር ይሰውረን። ስለሚነጫነጭ ተሳክቶለት አያውቅም። የሚነጫነጭ ሰው አይሞላለትም። የእግዚአብሔር ሰዎች ሁሌ እንዳዘነ ነው፣ ሁሌም እንደተበሳጨ ነው፣ ሁሌም እንደጎደለበት ነው። ሞልቶለት አያውቅም። እግዚአብሔር የጎደለውን ይሙላለን። አንድ ቀን ጭራሽ ተራራው ላይ ወጥቶ ድንጋይ ሲከረክም ገና መፍለጥ ሲጀምር ድንጋዩ አልፈለጥ አለው። እጭ አሁን አንተ አለህ እግዚአብሔር እያለ በመራጃው ድንጋዩን ተራራ ላይ መታለው ሲል አውራ ጣቱን ቀረጠፈው። በጣም አዘነ። አሁን አንተ አለህ እየተማረረ እግሩን አሰረና የፈለጣትን ትንሽ መከርከም ሲጀምር እጁን ደግሞ በመሮ ጠረቆሰው። ከዛ ልብሱን ቀዶ ጠምጥሞ እየተጎተተ ወረደ። እቃውን ይዞ እቤት ገባና የእመቤታችን ስዕል ፊት ተንበርክኮ ስቅስቅ ብሎ አለቀሰ። ለምንድን ነው የፈጠርከኝ እግዚአብሔር ሆይ? ምን አለበት አሁን ወይ ከደህና አልተወለድኩ፣ ባለጸጋ ዘመድ የለኝ፣ ወይ ደህና እውቀት የለኝ፣ ስራ ሰርቼ አልኖር፣ ወይ ሀብት የለኝ፣ ልጆቼን በደንብ አላኖር፣ ወይ ጥሩ እውቀት የለኝ፣ ወይ ጥሩ ትምህርት የለኝ፣ ወይ ጥሩ ስራ የለኝ፣ ወይ ጥሩ ሀብት የለኝ፣ ጥሩ ዘመድ የለኝ። ሰዎች ከኋላ እየተነሱ ሀብታም ይሆናሉ፣ እኔ ግን ባዶ ነኝ። በእኔ ላይ ያለ ዓላማ ምንድን ነው? ይኸው ልጆች አሁን ለነገ ቁርስ የላቸውም። ባዶዬን ተመለስኩ። ባዶዬን ታስቀረኛለህ? ለዚህ ነው የፈጠርከኝ? ስቅስቅ ብሎ አለቀሰ። እንባው ከወጣ በኋላ እልሁን ሲጨርስ በዛው እንቅልፍ ወሰደው። ባለቤቱ እራት ይዛለት መጥታ ስታየው ኩምትር ብሎ ተኝቷል። ብርድ ልብስ አለበሰችውና ምግቡን ይዛው ጎሽ እኔ ነገ በላው የለም ብዬ ነበር፣ ቁርስ ይበላዋል ይተኛ አለች። ይዛ ሄደች። እንደተኛ ህልም ማየት ጀመረ። መዶሻውን ተሸክምና እያነከሰ ወጥቶ ተራራ ላይ ትልቁን ተራራ ኳ ሲያደርገው ፍርከስ አለለት ድንጋዩ። እንዴ ትላንት እምቢ ብሎኝ አልነበረም እንዴ ይሄ ድንጋይ አለ። በህልሙ እንደሆነ አላስተዋለም። ትልቁን ድንጋይ ሲፈነቅል ከውስጥ የሚያንጸባርቅ እንቁ ውድ የሆነ የከበረ ድንጋይ ያገኘ። ወይ አንተ እግዚአብሔር ገና ስነጫነጭብህ ይሄንን ሰጠኝ። ኧረ በደንብ ነው የምነጫነጭብህ አለ። ተመስገን አላለም። ከዛ ያንን ወርቅ ትልቅ የከበረውን ድንጋይ ወስዶ ሸጠና ሀብታም ሆነ። በአንድ ጊዜ ሀብታም። ለልጆቹ መኪና ገዛላቸው፣ ውድ ውድ ልብስ ገዛላቸው፣ ዘናጮች ሆኑ። ትልቅ ፈረስ የሚያስጋልብ ግቢ ሰራ። ማብራት በመብራት አደረገው። እንደው ባለጸጋ ሆነ ባንዴ። ንጉሱ እንዴት ያለ ባለጸጋ ነው ብለው አስጠሩት። የታ አባቱ እዚህ ንጉስ ላይ ደረቴን ነው የምነፋበት አለ። ተመስገን አላለም። ልብ አድርጉ። ከዛ ቤተ መንግስት እንደገባ ወታደሮቹ መጡና ተንደርድረው ሂድ ለንጉሱ እጅ ንሳ ዙፋኑ ላይ ላሉት አሉት። እንዴ እኔን የመሰለ ባለጸጋ የሰው ልክ አታውቁም እንዴ አላቸው። እናውቃለን ልክህን። እምቢ ካልክ አንተን እዚህ እስር ቤት አስገብተን ሚስትህን እንዳለ ከነ ንብረቱ ለንጉስ እንሰጣቸዋለን ከፈለክ ይሄን ታውቃለህ አሉት። ሲያስበው አቅም እንደሌለው ገባው። ንጉስ ብዙ ወታደሮች አሏቸው። ተበሳጨ። እዛው ቁጭ ብሎ እግዚአብሔር ሆይ የንጉስ ጫማ ታስመኛለህ፣ አሁን አንተ አለ በቦታ ምን አለበት ንጉስ ብታደርገኝ አለ። በምኑ ነው ይሄን ያለው? በህልሙ። ልብ አድርጉ። እግዚአብሔር ንጉስ አደረገው። ይሄንን ህዝብ አሰግደዋለሁ አለ። ግብር አበዛበታለሁ፣ ጫና አበዛበታለሁ። መንገዱን በወታደሮች እያሳጠርኩ ነጭ ጓንቴን አድርጌ በክፍት መኪና እጄን አወዛውዛለሁ። የማይሰግድልኝን ከፍ ብሎ ከባቱ ዝቅ ብሎ ከአንገቱ እንዲቆረጥ አዋጅ አስነግራለሁ አለ። እንዳለውም እንደሚፈልገው አደረገ። በመኪና በአደባባይ መሃል የማይሰግድልኝ ይገደላል ብሎ እጁን ማወዛወዝ ሲጀምር ህልም ነውና አልሳካ አለው፣ ደበዘዘበት። ምንድን ነው ብሎ ሲያስብ ፀሐይ አይኑ ላይ አንጸባርቃበታለች። ንጉስ ነው፣ ፀሐይን ግን ማዘዝ አይችልም። ፀሐይ ከሱ በላይ እንደሆነች ሲገባው ተሰማው። አይ እግዚአብሔር ምን አለበት ንጉስም ብሆን ለካ ከፀሐይ አልበልጥም፣ ምን አለበት አሁን ፀሐይ ብታደርገኝ ብሎ እግዚአብሔርን ለመነ። እግዚአብሔርም ፀሐይ አደረገው። ያ ድንጋይ ፈላጭ ፀሐይ ሆነ። አሁን አለ የታባቱ አለ እንደ አረብ ሀገር ፀሐይ ህዝቡን እለበልበዋለሁ አለ። በኃይል ወጥቼ ተመስገን አላለም።
እግዚአብሔር እንድናመሰግን ይርዳን። በመጨረሻ ኃይለኛ ፀሐይ ሆነ፣ ህዝቡን ይፈጀው ጀመር። ተቃጠለ ትውልዱ ሁሉ። እግዚኦ አቀዝቅዝልን፣ አቀዝቅዝልን፣ መዓት ወረደብን ብሎ ምህላ ያዘ ህዝቡ። እግዚአብሔር የህዝቡን ጸሎት ሰማና ደመና መጣ። ደመናው መጣና ፀሐይን ጋረዳት። ይሄ ድንጋይ ፈላጭ ፀሐይ ተበሳጨ። አይ አለለካ ንጉሥ ብሆን ሀብታም ብሆን ፀሐይ ብሆን ከደመና አልበልጥም፣ ደመና አርገኝ እግዚአብሔር ብሎ እግዚአብሔርን ለመነ። እግዚአብሔርም ድንጋዩን ፈላጭ ደመና አደረገው። ደመና ሆነ። ደመና ከሆነ በኋላ የታባቱ አለ ኃይለኛ ዝናብ ሆኜ አለ በጎርፍ አጥለቀልቀዋለሁ ይሄንን ህዝብ ከዚህ በኋላ አለ። ፀሐይ ብትመጣ አትከልለኝ ከልላታለሁ። እንዳለውም ዝናብ ሆነ። ዶፍ ይጥል ጀመር፣ ይቀጠቅጠው ጀመር። ቤቱን አፈረሰ፣ ግንዱን ገነደሰ፣ መንገዱን ሁሉ አተረማመሰው። አካባቢ ያለውን ከተማውን ሁሉ ጥርግርግርግርግርግርግ እያደረገ በቱቦ ይዞት ይሄድ ጀመር። እያሽካካ እያስካካ ትውልዱን ሲጨርሰው ፍጥረቱን ሲያሸሸው እያስካካ በመብረቅ ድምፁ ወደ ገጠር ሄደ። ገጠር ሲደርስ ተራራውን አጥባለሁ ብሎ ቢሞክር አፈሩን ካጠበ በኋላ የድንጋዩ ተራራ ፍጥጥ ብሎ ቆመ። ቢቀጠቅጠው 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 ዝናቡ ተራራውን አላነቃነቃለው ድንጋዩ። እግዚአብሔር ሆይ ለካ ከዝናብም የሚበልጥ ድንጋይ ነው አለ። እባክህን ድንጋይ አርገኝ ብሎ እግዚአብሔርን ለመነ። ከዛ ድንጋይ ፈላጩን እግዚአብሔር ድንጋይ አደረገው። ድንጋይ ሆነ። ከዚህ በኋላ አለ እኔ ድንጋይ ነኝ። ማንም ቢመጣ አለ ንጉሥ ቢመጣ፣ ሀብታም ቢመጣ፣ ፀሐይ ቢወጣ፣ ዝናብ ቢመጣ ፍንክች አባ ቢላዋ ልጅ እኔ እንደው አልነቃነቅ አለ። ተናግሮ ሳይጨርስ ድንጋይ ፈላጭ መጣ። ድንጋይ ፈላጭ መጣና ኳ ሲያደርገው ይሸርፈው ጀመር። ሊጨርሰኝ ነው ማለት ነው በዚህ አይነት አለ። ለካ ትልቁ ሰው ድንጋይ ፈላጭ ነው አለ። ያለ ድንጋይ ፈላጭ ትልቅ የለም። በቃ እግዚአብሔር ሆይ እንደመጀመሪያው ድንጋይ ፈላጭ አድርገኝ ብሎ እግዚአብሔርን ለመነ። እግዚአብሔርም ድንጋይ ፈላጭ አደረገው። መዶሻውን ተሸከመና ሄዶ ትልቁን ተራራ ኳ ሲያደርግ ተነስ ነግቷል፣ ቁርስ ብላ ብላ ሚስቱ ቀሰቀሰችው። እንደተነሳ ተመስገን አምላኬ ተመስገን አለ። ምንም ቢሆኑ አንተ ከሌለ ባዶ ነው። ንጉሥ ዙፋኑ የሚስማማ አንተ ስትኖር ነው። ባለጸጋ የላመ የጣመ የሚበላው አንተ ስትኖር ነው። ፀሐይ የምትወጣው ዝናብ የሚዘንበው ማን ሲኖር ነው ወገኖቼ? እግዚአብሔር ሲኖር ነው። ስሙ ለዘላለም የተመሰገነ ይሁን። ተመስገን አለ። ለካ የጎደለብኝ ኑሮ አይደለም፣ የጎደልከኝ አንተ ነህ። ሰው የሚነጫነጨው አምላክ ሲጎለው ነው። ሰው የሚያለቅሰው እግዚአብሔር ሲጎለው ነው። አታልቅሱ፣ እግዚአብሔር ከእናንተ ጋር ነው። በሁሉ አመስግኑት። አይኩትዎ በእንተ ኩሉ፣ ስለ ሁሉ ነገር አመስግኑት። አጣችሁም እየኖራችሁ እኮ ነው። አሁን ጤፍ 5,000 ብር ቢገባ ምንድን ነው የምንለው? ሰማይ ወጣ እሳት ሆነ ነው። ግን 10,000 ቢገባ እንበላለን። ማን ከኛ ጋር ስላለ? አዎ የዓለም ገበያ ናረ ወረደ፣ እግዚአብሔር ካለ ምን ጨነቀን? ስሙ የተመሰገነ ይሁን። ከሰፊ እጁ ይመግባል እግዚአብሔር። እኛ ግን እንዲህ አንልም እኮ እሳት ሆነ 50 ብር ቢገባ ኩንታሉ ተመስገን ረከሰልን አንልም። ጥንቡን ጣለ ጤፍ። ቋንቋችን ይሄ ነው። ጥሩ ቋንቋ እንኳን አንመርጥለትም። የምስጋና ቃል የለንም። ሰው አምላክ ሲጎድለው ጥሩ አንደበት አይኖረውም። ለክርስቲያን የተሰጠው የምስጋና አፍ፣ ላንቺ አፍሽ በመንፈስ ቅዱስ ቅባት የተቀባ ነው። ክብርና ምስጋና ለአምላካችን ይሁን። በእልልታ የተሞላ አንደበት ነው ያለን እኛ። አመስግኑት እግዚአብሔርን። በቃን ካለ ሰው እግዚአብሔርን ያመሰግናል። ያን ቀን ያ ድንጋይ ፈላጭ ተራራውን ሲወጣ በማዳበሪያ አይደለም በጋሪ ሞልቶ ወረደ። ከዓመታት በኋላ የድንጋይ መፈልፈያ ማሽን ገዛ። ምንም የረዳው ሰው የለም። ማን ከእርሱ ጋር ስላለ። ሚስቱ ጸሎት ቤት ካደርክ በኋላ ሞላልህ አለችው። ሀብታም አደረግከን፣ ባለመኪናዎች ሆነን አለች። ከዓመታት በኋላ እንዴት ነው ባንዴ የበረከትከው? እንዴት ነው ባንዴ እንዴ የበለጸግነው? በዓመት ውስጥ እኮ የታወቅን ሀብታሞች ሆንን። የዛን ቀን እግዚአብሔር ከኔ ጋር እንዳለ ነገረኝ አላት። በህልሜ ውስጥ ህልሙን ነገራት። ከዛስ መዶሻውን ይዤ ተራራ ስወጣ አልከበደኝም፣ እንደ ሳር ቀለለኝ። አብሮኝ እግዚአብሔር ይሸከማል። እግዚአብሔር ከተሸካሚው ጋር ይሸከማል። ከረሃብተኛው ጋር ይራባል። ከህመምተኛው ጋር ያቃስታል። ካጣው ጋር አብሮት ይኖራል። ሊያኖረው ክብርና ምስጋና ለስሙ ይሁን። ሊረዳው ከችግረኛው ጋር ባዶ ከሆነው ከኛ ጋር እግዚአብሔር አለ ሊያኖረን። ምንም አይኑረን፣ ማን ይኑረን ወገኖቼ? ተመስገን በሉ ባላችሁበት እንድናመሰግነው እግዚአብሔር ይርዳን። ሁለተኛው ሰዎች እግዚአብሔርን እንዳያመሰግኑ የሚያደርጋቸው የመከራ ሲገጥማቸው ነው። መከራ ሲገጥማቸው እስራት፣ እንግልት በስሙ ምክንያት ከተነጫነጩ በረከት ይጎድልባቸዋል። እነ ቅዱስ ጊዮርጊስ 3 ጊዜ ሞተው ሲነሱ ለሰባት አክሊላት ያበቃቸው አለመነጫነጫቸው ነው። ስለ ስሙ ይሞታሉ፣ በስሙ ይነሳሉ። ስሙን ይዞ የሚሞት አይቀርም። እግዚአብሔር በስሙ የታመኑትን ያወጣቸዋል። ስሙ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 16 ከቁጥር 16 ላይ ያለውን ታሪክ ነግሬ ትምህርቴን እጨርሳለሁ። ቅዱስ ጳውሎስና ሲላስ ናቸው። በኢየሩሳሌም ከተሞች እየዞሩ ያስተምራሉ። ቅዱስ ጳውሎስ እያስተማረ እያለ፣ ወንጌል እየሰበከ እያለ የሟርተኝነት መንፈስ ያለባት አንዲት ሴት ቅዱስ ጳውሎስን እንዳይሰብክ ረበሸችው። እየሰማችሁ ነው? እግዚአብሔር የውስጥ ጩኸታችሁን ይስማላችሁ። የሟርተኝነት መንፈስ ያለባት አንዲት ሴት ቅዱስ ጳውሎስን ረበሸችው፣ አወከችው። ዞረና በጌታችን በኢየሱስ ክርስቶስ ስም አንተ የሟርት መንፈስ ከዚች ሴት ልቀቅና ውጣ አለው። አጋንንቱ ከሷ ሸሹ። ዳነችና ነጠላ ለበሰች። እግዚአብሔር የተመሰገነ ይሁን። ማገልገል ጀመረች፣ መከተል ጀመረች። ለካ ይቺ ሴት በሟርት መንፈስ ስለምትናገር መንፈሱ የሚናገረውን እየሰሙ ገንዘብ የሚጥሉ ሰዎች አሉ። በዛ ገንዘብ ደግሞ ጌቶቿ ይጠቀማሉ። ትርፋቸው እንደቀረባቸው ሲያስቡ እነ ቅዱስ ጳውሎስ ላይ ያነሳሱባቸው። ሕፃናትን እየሰረቁ የሚጠቀሙ ክፉ ሰዎች አሉ። የአውሬነት ጸባይ ያላቸው አይኖቻቸውን እያጠፉ የሰው ሕፃን ሰርቀው ያስለምኑባቸዋል። በሀገራችን የምናየው ነው። በአንደኛው ህመም ምክንያት አንዱ ይኖራል፣ በአንዱ በሽታ ስም አንዱ ይበላል። ለህመምተኞች ተብሎ የመጣው የእርዳታ ገንዘብ ሌሎቹ ይበሉታል። ከእንደዚህ አይነት ነውር እግዚአብሔር ይሰውረን። እነዚህም ሰዎች እንደዚህ ነበሩ። ስለዚህ በመዳኗ ደስ አላላቸውም። እንደዚህ አይነት ክፉ ሰዎች ነበሩ። እነዚህም ሰዎች እነ ቅዱስ ጳውሎስ ላይ ህዝቡን አነሳሱና እጃቸውን ጫኑባቸው። ተደብድበው እስከ ሞት የሚያደርስ ዱላ ተደብድበው እስር ቤት ተወረወሩ። በእስር ቤት የውስጠኛው ክፍል underground ከምድር በታች እዛ እንዲታሰሩ ተደረገ። በግንድ ተጠርቀው ቆስለው እኩለ ሌሊት ሲሆን የምስጋና ሰዓት ደረሰ። መከራ ሲገጥማቸው የሚያመሰግኑ ሰዎች ይባረካሉ። በእስር ቤት ያድነን ዘንድ የሚችል አምላክ የተመሰገነ ይሁን አሉ። ምስጋናቸውን የሰሙ መላእክት መጥተው አብረዋቸው ዘመሩ። የምስጋናው ኃይል የወህኒ ቤቱን መሰረት አናጋ። እኛ ስናመሰግን መላእክት ከኛ ጋር ያመሰግናሉ። ስታመሰግኝ ቅዱስ ሚካኤል ከአንቺ ጋር ያመሰግናል። ስትነጫነጪ ዲያብሎስ ነው ከጎንሽ ቆሞ በርቺ በርቺ የሚልሽ። ስደቢው እግዚአብሔርን ይልሻል። መድኃኔዓለም ሰይጣንን ያርቅልን። ስናመሰግነው ነው የምንኖረው። ምስጋና እድሜን ይቀጥላል። የኑሮህን ማጠር አይተህ አትማረር። እዚህ ያደረሰ እግዚአብሔር ነው። ለወደፊትም ካንተ ጋር የሚኖረው እግዚአብሔር ነው። ለደረስክበት ተመስገን በለው። የጎደለህ ቢኖር ለበጎ ነው። ያልሞላልሽ ቢኖር ለበጎ ነው። ካሰብሽው በላይ የሚያስብልሽ እግዚአብሔር የታመነ ነው። ክብርና ምስጋና ለስሙ ይሁን። ማመስገን ነው። ክርስቲያንና ሚስማር በተጫኑት ቁጥር ይጠነክራል ይባላል። ሲመታ ይጠብቃል። መከራ ክርስቲያኖችን የሚያጠብቃቸው እንጂ የሚያላላቸው አይደለም። እነ ቅዱስ ጳውሎስ የባሰ ጠነከሩ። ወይኔ ቁስሌ፣ እግሬ ተሰብሯል፣ አጥንቴ ተጎድቷል፣ ሰውነቴ ተጎድቷል፣ ቆሳስያለሁ አላሉም። ተመስገን አሉት። በምስጋናቸው ውስጥ እግዚአብሔር ከነሱ ጋር ሆነ። ምስጋና የሚወዱ መላእክት አብረዋቸው መጡ። እስር ቤቱ ሲነዋወጥ መሰረቱ ተናጋ፣ ሰንሰለቱ ተበጣጠሰ። አንድ ያመለጠ እስረኛ የለም። በዝማሬያቸው ውስጥ እነ ቅዱስ ጳውሎስ እያመሰገኑ የወህኒ ቤቱ ወታደር ነቃ። ሲነቃ ታየው፣ በእነሱ ምክንያት እንደሚታሰር ገባው። ልጆቹ እሱን ለመጠየቅ ሲመጡ በወታደር ሲገፉ አሰበ፣ እሱ የሚያደርገው ነውና። ወይኔ ልጆች ያለ አባት ሊቀሩ ነው፣ እኔ መታሰሬ ነው በእነዚህ ሰዎች ምክንያት ኑሮዬ አለ። ሰይፉን መዞ ራሱን ሊገድል ሲል ከውስጠኛው ክፍል እስረኛው ወታደሩን አይቶት አልጠፋንም፣ ራስን አታጥፋ አለው። የእግዚአብሔር ዓይኖች በስፍራ ሁሉ ናቸው። የሚያመሰግኑ ሰዎች ከሚታየው ጀርባ ያያሉ። የእግዚአብሔር መንፈስ ከግድግዳ ጀርባ ያሳያል፣ ከሚታየው ጀርባ ያሳያል። የምስጋና ሰው መሆን ምስጋና ባለ ራእይ ያደርጋል። ምስጋና የወደፊቱን ያሳያል። ምስጋና ዓይን ያበራል። እግዚኦ በብርሃነ ገጽከ የሐውሩ ብፁዕ ሕዝብ ዘየአምር የብቦ። እግዚኦ በብርሃነ ገጽከ የሐውሩ። ምስጋናን የሚያውቅ ሕዝብ፣ እልልታ የሚያውቅ ሕዝብ ምስጉን ነው። አቤቱ በፊትህ ብርሃን ይሄዳሉ። እግዚአብሔር በፊቱ ብርሃን ያስኪደን። ዓይኖቻቸው በርቷልና በምስጋና ተሞልተዋልና ከግድግዳው ጀርባ አይተው ራስን አታጥፋ አሉት። ደነገጠ። መብራት ፈልጎ ገባ። እነሱ እሱን ግድግዳ አልከለከላቸውም ሊያዩት። አያችሁ በእግዚአብሔር ሰውና በዓለም ሰው መሃል ያለው ልዩነት። እሱ ግን እነሱን ለማየት ማብራት ይዞ ገባ። ቅዱስ ጳውሎስ ግን እሱን ውጪ እያለ ለማየት ማብራት አላስፈለገውም። በማን ዓይን ስለሚያይ? እግዚአብሔር ዓይኖቻችንን ዓይኑ ያደርግልን።
በመጨረሻ እድን ዘንድ ምን ላድርግ? እንደናንተ የማይታየውን እንዳይ ምን ላድርግ? በሥላሴ ስም ተጠመቅ፣ በኢየሱስ ክርስቶስ ስም እመን አሉት። ተጠመቀና እሱና ቤተሰቦቹ ዳኑ። ምስጋና ትርፋማ ያደርጋል። ክብርና ምስጋና ለአምላካችን ይሁን። ስለዚህ እግዚአብሔርን አመስግኑት። ምን በሉት? እግዚአብሔርን በሁሉ አመስግኑት። ጎደለብን ብላችሁ አትነጫነጩ። አነሰን ብላችሁ እግዚአብሔር ላይ አትዘኑ። ባለው ነገር ሁሉ እግዚአብሔርን አመስግኑ። ስለ ሁሉ ነገር እግዚአብሔርን ተመስገን በሉት። የሚያመሰግን ከፍ ከፍ ይላልና፣ በፊቱ ብርሃን ይሄዳልና። የሚያመሰግን ሕዝብ በቃለ እግዚአብሔር የተሞላ ነው። ቃለ እግዚአብሔር ምድረ በዳውን ያናውጣል። ቃለ እግዚአብሔር ባዶውን ሙሉ ያደርጋል። ሙሉ እንድንሆን አምላካችን እግዚአብሔር ይርዳን። የእግዚአብሔር ቃል ምድረ በዳውን ያናውጣል ይላል መጽሐፍ። ቃለ እግዚአብሔር ያድለቀልቆ ለገዳም ወያድለቀልቆ እግዚአብሔር ለሐቅለ ቃዴስ ወይከሥት አዕዋመ ወበጽርሑሰ ኩሉ ይብል ስብሐት። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔርም የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ፣ ቃለ እግዚአብሔር ያጸንዖሙ ለኃያላን። እግዚአብሔር ድምፅ ዋልያዎችን ያጠነክራቸዋል። ወይከሥት አዕዋመ፣ ጫካዎቹንም ይገላልጣል። ሁሉም በመቅደሱ ወበጽርሑሰ ኩሉ ይብል ስብሐት። ሁሉም በመቅደሱ ተመስገን። ሁሉም በመቅደሱ ምን ይላል ወገኖቼ? እኛም ምን እንበል? ላዳነን ጌታ፣ ለዋጀን አምላክ፣ በምንኖረው ውስጥ ለሚባርክ እግዚአብሔር፣ ካለመኖር ወደ መኖር ላመጣን ለእግዚአብሔር ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች ንስሐ ገብተን ስጋውን በልተን ደሙን ጠጥተን በምስጋና ሰረገላ ተጭነን በሰማየ ሰማያት ከቅዱሳን ጋር ለመዘመር እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ ቅዱሳን መላእክት ጥበቃ አይለየን። አሜን። ወስብሐት ለእግዚአብሔር።